በክልሉ የደን ውድመት መጠን እየጨመረ መሄድ፣ ያንን ተከታትሎ ተጠያቂ ያለማድረግ እንዲሁም በኢንቨስትመንት፣ በሰፈራና በእርሻ ሰበብ ጥብቅ ደኖች እየወደሙ መሆናቸው በቀረበው ሰነድ ላይ ተመላክቷል። የቢሮ ኃላፊ ዶክተር አስራት ገብረ ማርያም እንደ ክልል በደን፣ በአካባቢና አየር ንብረት ላይ የሚፈጸሙ ጥፋቶችን ለመቀነስ በቢሮው ብቻ የሚቻል አይደለም ብለዋል።
እንደ ክልል ደን አካባቢ ጥበቃና አየር ንብረት ለውጥ ቢሮ ብቻችንን ብንንቀሳቀስ የምናመጣው ለውጥ ኢምንት ስለሆነ፣ ከዚያም በላይ የሌለም ስለሆነ የእናንተ ድጋፍ ለኛ ትልቅ ነው።
ሁኔታው በተለመደው አሰራር መቀጠሉ ክልሉ ያሉትን የደን ሀብቶች ቀጣይ ላይ በአግባቡ እንዳይጠቀም የሚያደርገው ነው ሲሉ ለመድረኩ ስጋታቸውን የገለጹት ዶክተር አስራት በዚህ በኩል ሁሉም ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባ አሳስበዋል።
ቀድሞ የነበረው አረዳድ ሙሉ በሙሉ ያልተገፈፈ በመሆኑ በነበረው አሰራር መሄድ አሁንም ያለንን የተፈጥሮ ሀብት፣ የተፈጥሮ ጸጋ በአግባቡ እንዳንጠቀም የሚያደርግና ይባስ ብሎም የከፋ አደጋ እያስከተለ ያለ ስለሆነ መጀመሪያ እኛ ማነን፣ ምን አለን፣ ምንድን ነው የጎደለን፣ የትኛውን በአግባቡ ይዘናል፣ የትኛውን በአግባቡ እየያዝን አይደለም፣ በአጭር ጊዜ የሚያጋጥመን አደጋ ምንድን ነው፣ currently ያለንበት ሁኔታ ምንድን ነው የሚለውን በ data ላይ ተመስርተን ክልላችንን በደንብ ካወቅን okay ወዴት እያመራ ነው፣ ማን ምን መወጣት አለበት የሚለው ቀላል ይሆናል።
በክልሉ ከሚገኙ ስድስት ዞኖች የሴክተሩ የስራ ኃላፊዎችና ባለሙያዎችን ጨምሮ ከፍትህና ጸጥታ ተቋማት በመድረኩ የተገኙት በሰጡት አስተያየት መድረኩ ጥሩ ልምድ የተገኘበት ነው ብለዋል።
የጸጥታ ኃይሎችን፣ የፍትህ አካላትን ጨምሮ ይሄ መድረክ መዘጋጀቱ ቀሪ ላላወደምናቸው ደኖች፣ ላልበከልነው የአየር ንብረት እንዲሁም ደግሞ ላልበከልነው የአየር ንብረት ለውጥ እንድንታደግ፣ እንድንደርስላቸው ትልቅ አቅም የምንፈጥርበት መድረክ በመሆኑ በመገኘታችን እጅግ አመሰግናለሁ።
ለዚህም ነው ቀጣይ ጠንከር ባለ መንገድ አቅጣጫ አስቀምጦ ያንን የማስፈጸም ኃላፊነት ሁሉም ተቋማት መውሰድ የማይችል ከሆነ ያው በእንደዚህ አይነት ሁኔታ መቀጠል እድል ይኖራል። ዛሬ የምናስቀምጠው አቅጣጫ እኛም እንደ ሰላምና ጸጥታ ቢሮ ስንገኝ በስድስቱም ዞኖች ላይ ያሉ ሰላምና ጸጥታ ቢሮዎች ፖሊስ ተቋማትን ስለሚጠረንፉ አንደኛ መከላከል ላይ ትኩረት እንዲደረግ ነው። ሰውን ለማስጠየቅ ብቻ አይደለም ዝግጅት የሚደረገው። ወደ ወንጀል ከመሄዱ በፊት ተገቢ የሆነ የመከላከል ስራ መሰራት መቻል አለበት። ሁለተኛ እስካሁን በዚህ ልክ ተፈጽሞ የተገኙትን ወደ ሕግ ማቅረብ ትኩረት ተደርጎ ነው የሚሰራው።
ተሳታፊዎቹ ከደን ውድመትና አካባቢ ብክለት ጋር ተያይዞ ብዙ መሻሻል ባሉባቸው ጉዳዮች ዙሪያ ግንዛቤ ያገኙበት መድረክ እንደነበረም ተናግረዋል።